9ኛውም ቀን ሙሴ አሮን እንዲሁም የእስራኤልን ሽማግሌዎች ጠራቸው። አሮንንም እንዲህ አለው፦ የኀጢአት መሥዋዕት እንዲሆንልህ አንድ እምቦሳ እንዲሁም የሚቃጠል መሥዋዕት እንዲሆንልህ አንድ አውራ በግ ወስደህ በእግዚአብሔር ፊት አቅርባቸው። ሁለቱም እንከን የሌለባቸው ይሁኑ። እስራኤላውያንንም እንዲህ በላቸው፦ ለኀጢአት መሥዋዕት አንድ አውራ ፍየል፣ ለሚቃጠል መሥዋዕት እንከን የሌለባቸውን የአንድ ዓመት እምቦሳና የአንድ ዓመት ጠቦት፣ ለኅብረት መሥዋዕት አንድ በሬና አንድ አውራ በግ በዘይት ከተለወሰ የእህል ቁርባን ጋር በእግዚአብሔር ፊት ለመሥዋዕት አቅርቡ። እግዚአብሔር ዛሬ ይገለጥላችኋልና። እነርሱም ሙሴ ያዘዛቸውን ሁሉ ወደ መገናኛው ድንኳን ደጃፍ አመጡ። ሕዝቡም በሙሉ ቀርበው በእግዚአብሔር ፊት ቆሙ። ሙሴም የእግዚአብሔር ክብር ይገለጥላችሁ ዘንድ እንድታደርጉት እግዚአብሔር ያዘዛችሁ ይህ ነው አለ። ሙሴ አሮንን ወደ መሠዊያው ቀርበህ የኀጢአት መሥዋዕትህን የሚቃጠለውን መሥዋዕትህን ሰዋ፣ ለራስህና ለሕዝቡ አስተሰርይ። እግዚአብሔርም ባዘዘው መሠረት የሕዝቡን መሥዋዕት አቅርብ አስተሰርይላቸውም አለው። አሮንም ወደ መሠዊያው መጥቶ ስለ ራሱ የኀጢአት መሥዋዕት የቀረበውን እምቦሳ አረደው። ልጆቹም ደሙን አመጡለት። እርሱም ጣቱን በደሙ ውስጥ ነክሮ የመሠዊያውን ቀንዶች ቀባ፣ የቀረውንም ደም በመሠዊያው ግርጌ አፈሰሰው። እግዚአብሔር ሙሴን ባዘዘው መሠረት የኀጢአት መሥዋዕቱን ስብ፣ ኩላሊቶቹንና የጉበቱን ሽፋን በመሠዊያ ላይ አቃጠለው። ሥጋውንና ቁርበቱንም ከሰፈር ውጪ በእሳት አቃጠለው። ከዚህ በኋላ አሮን የሚቃጠለውን መሥዋዕት አረደ። ልጆቹ ደሙን አቀረቡለት። እርሱም ደሙን በመሠዊያው ላይ ዙሪያውን ረጨ። ልጆቹም የሚቃጠለውን መሥዋዕት ብልት አንድ በአንድ ጭንቅላቱን ሳይቀር አምጥተው ሰጡት። እርሱም በመሠዊያ ላይ አቃጠለው። የሆድ ዕቃውንና እግሮቹን አጥቦ በመሠዊያ ላይ ካለው ከሚቃጠለው መሥዋዕት በላይ አቃጠለ። አሮንም የሕዝቡን መሥዋዕት አቀረበ። ስለ ሕዝቡም የኀጢአት መሥዋዕት የሆነውን ፍየል ወስዶ አረደው። እንደ ፊተኛው ሁሉ ይህንንም በኀጢአት መሥዋዕትነት ሰዋው። የሚቃጠለውንም መሥዋዕት አምጥቶ በሥርዓቱ መሠረት አቀረበው። የእህል ቁርባኑን አመጣ። ከላዩም እፍኝ ሙሉ ወስዶ ጧት ጧት ከሚቀርበው የሚቃጠል መሥዋዕት በተጨማሪ በመሠዊያ ላይ አቃጠለ። አሮንም ስለ ሕዝቡ የኅብረት መሥዋዕት የቀረበውን በሬውንና አውራ በጉን አረደ። ልጆቹም ደሙን አመጡለት። እርሱም ደሙን በመሠዊያ ላይ ዙሪያውን ረጨ። የበሬውንና የአውራ በጉን ስብ፣ ላቱን፣ የሆድ ዕቃውን የሚሸፍነውን ስብ፣ ኩላሊቶቹንና የጉበቱን ሽፋን በፍርምባዎቹ ላይ አስቀመጠ። አሮንም ስቡን በመሠዊያ ላይ አቃጠለ። ፍርምባዎቹንና የቀኝ ወርቹን ሙሴ ባዘዘው መሠረት የመወዝወዝ መሥዋዕት አድርጎ በእግዚአብሔር ፊት ወዘወዘው። አሮንም እጆቹን ወደ ሕዝቡ ዘርግቶ ባረካቸው። የኀጢአት መሥዋዕቱን የሚቃጠለውን መሥዋዕትና የኅብረት መሥዋዕቱን ካቀረበ በኋላ ወረደ። ከዚህ በኋላ ሙሴና አሮን ወደ መገናኛው ድንኳን ገቡ። ከዚያ ሲወጡም ሕዝቡን ባረኩ። የእግዚአብሔርም ክብር በሕዝቡ ላይ ተገለጠ። እሳት ከእግዚአብሔር ዘንድ መጥቶ በመሠዊያ ላይ የነበረውን በላ። ሕዝቡም ሁሉ ይህንን ባዩ ጊዜ እልል አሉ፣ በግንባራቸውም ተደፉ።